እንደምናላችሁ። እንግዲህ እዚህ ማስታወቂያ እንዳያችሁት በጣም ዛሬ በጣም ጥሩ በሆነ topic መጥቻለሁ። ስለዚህ በ normal ለብዙ ጊዜ አይታችሁ እንደሆነ ብዙ ሰዎች ወደ ጂም ሄዶ exercise መስራት፣ አንዳንድ ነገሮች ማድረግ በጣም ፕላናቸው። ግን አሁን በጣም የሚገርማችሁ ነገር ለ3 ወር ያክል 90 days 5000 እርምጃ ወይም 5000 steps ብናደርግ በየቀኑ በጤናችን ላይ የሚያመጣው አስገራሚ የሆነ የጤና ልምላሜ በጣም በ research አሁን እየወጣ ነው ያለውና more ሰዎች ይሄንን campaign የተከተሉ ነው። እኔም እንግዲህ በዚህ ቻናል ላይ ይሄንን campaign launch አድርጌያለሁ ማለት ነው። እኔም እንግዲህ ከሳምንት ጀምሮ በየቀኑ 5000፣ እንደውም የበለጠ እያረኩ ነው። አሁን በጣም ተመችቶኛል እና ያን እያደረግን ነው። ስለዚህ 5000 steps ወይ ደግሞ 5000 እርምጃ በየቀኑ ማድረግ በጤና ላይ የሚያመጣው impact ምንድን ነው? እንደው 5000 እርምጃ ማለት ምን ማለት ነው? ምሳሌ አሁን በቀላሉ ማየት ከፈለግን probably like 5 like 3.8 ኪሎ ሜትር ይሆናል በኪሎ ሜትር ብንለካው። በ normal ደግሞ እዚህ አድርገን የምንኖር ደግሞ በ2.4 ማይል አካባቢ ይሆናል ማለት ነው። ይህን ለማድረግ እንግዲህ ቢያንስ እንደ walk እንኳን የምናደርገው በ normal walk ከሆነ 3 mile per hour ነው እንግዲህ walk ማንኛውም ሰው የሚያደርገው እና ረጅም ሰው አጭር ሰው ሊለያይ ይችላል። ግን በአጠቃላይ ወደ 47 ደቂቃ እስከ 45 ደቂቃ ቢፈጅብን ነው ማለት ነው። ስለዚህ እንደውም ቶሎ ቶሎ walk የምናደርግ ከሆነ በ30 ደቂቃ ሁሉ እንጨርሰዋለን ማለት ነው። ስለዚህ ይሄ እንግዲህ በተፈጥሮ ራሱ walk ማድረጉ ነገር በጣም moderate intense aerobic exercise ስለሆነ በጣም በሚያስገርም መንገድ በጤናችን ላይ የሚገርም አይነት ነገሮች እነዚህ ስድስት የማነሳቸውን በጥናቱ ላይ ሰፍረው ያሉ አስገራሚ የሆነ የጤና benefit እናገኛለን ማለት ነው። I hope ይሄንን 3 ወር ካደረጋችሁ በኋላ በእያንዳንዱ ጤናችሁ ሁኔታ ላይ የሚፈጠረው ነገር ከ nutrition ባስታቀር አሁን ደግሞ በዚህኛው አመት exercise ን በተለየ መንገድ ያስተዋወቁት ነው። እንደነገርኳችሁ ላይ እንደምለው exercise ማድረግ፣ especially walk የማድረጉ ነገር weight loss ለማድረግ ያለው እንትን አስተዋጽኦ ከፍተኛ ስለሆነ ማለት ነው። ስለዚህ በ normal ኡ ጊዜ የበለጠውን ለ weight loss ለማድረግ የምናደርጋቸውን ነገሮች ለማፋጠንም ይረዳል ማለት ነው። በዚህ ጉዳይ ተመሰን በሰፊው ስድስቱን point ኦች discuss እናደርጋለን ማለት ነው። I hope እኔ እንደገረመኝ እናንተም እንደምትገረሙና apply እንደምታደርጉ ተስፋ አደርጋለሁ።
ለጤና የሚለውን campaign ዛሬ እንጀምራለን። ዛሬ እንግዲህ ቀኑ ኤፕሪል 19 2024 ነው። እንግዲህ ለ3 ወር ያክል በቀን በቀን 5000 እርምጃ እናደርጋለን ማለት ነው። ይህም እንግዲህ አሁን ዛሬ ከጀመርን July 19 2024 እርምጃ ሰባለ 3 ወር ያክል። ከዛ በኋላ ደግሞ ተመልሰን ደግሞ ሪፖርቱን አብረን እናደርጋለን። መሳተፍ የምትፈልጉ በዚህ campaign እኔ መሳተፍ አለው ብላችሁ እዛው comment ኡ ላይ አስቀምጡልኝ።
ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ መሰለውን በጥናት ላይ የተመሰረተ quality የሆነ ቪዲዮ የሚቀርብበት ቻናል ነው። ሁሌም እንደምላችሁ መታችሁም subscribe አድርጋችሁ subscribe አድርጉና እኔ support አድርጉኝ። ህዝቤን በብዙ እንዳገለግል ከኔ ጋም እንዳገለገላችሁ ይሰማኛል። ቪዲዮ ደግሞ አያሌ ሰዓት ፈጅቶ የሚዘጋጅ ስለሆነ ከጠቀማችሁ at least like ሳታደርጉ አትውጡ። እንደዚህ በምታደርጉ ጊዜ ለብዙ ሰዎች አልጎሪዝሙ እንዲያዳርሰው ይሆናል ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ መጀመሪያ የሚሆነው ነገር ምንድን ነው? የ blood pressure ኣችን እና circulation ወይ ደግሞ የደማችን ፍጥነት ማለት ነው። እንቅስቃሴ ማለት ያው እንቅስቃሴ ስናደርግ ቢያንስ ከ120 mile per hour እስከ 120 እስከ 130 mile per hour ድረስ የደማችን circulation በደማችን ይሽከረከራል። ስለዚህ ያ quality እንዲጨምር ይሆናል ማለት በተለይ በተለይ blood pressure በሽታ ያለባችሁ ሰዎች እናንተ ራሳችሁ ትገረማላችሁ። ይህንን campaign አንሱና እስቲ ማድረግ ጀምሩ። በ3 ወር ባልሞላ ጊዜ ውስጥ በሚያስገርም መንገድ የ blood pressure ኣችሁ በሚያስገርም መንገድ ይቀንሳል። ምክንያቱም ሰውነታችሁ በደማችሁ ውስጥ ያለውን የደም መዘዋወር ፍጥነቱን ስለሚጨምረው፣ improve ም ስለሚያደርገው፣ ከዛ የተነሳ immune system ኣችሁ እንደገናም ደግሞ የ blood pressure ኣችሁ ሁሉ በጥንቃቄ manage መደረግ ይችላል ማለት ነው። እንደገናም ደግሞ ባለፈው ቪዲዮም እንዳያችሁ ደግሞ የልባችን የመምታቱን quality ይጨምረዋል ማለት ነው። ሌላው ደግሞ lower የሆነ heart rate rest ተቀምጠን እያለ የምንለካው የልባችን ምታት።
በቀነሰ ቁጥር ያም ያሳየው blood pressure ኣችንም የተስተካከለ መሆኑን ነው ማለት ነው። ይሄ በተለይ በተለይ ደግሞ የ systolic ማለት ከፍተኛ የላይኛውን አይነት ቁጥር ማለት ነው። ያው ደም ሲለካ systolic እና diastolic፣ የላይኛው ቁጥር የታችኛው ቁጥር ማለት ነው። ሁለቱንም የላይኛውንም ቁጥር የታችኛውንም ቁጥር በሚያስገርም መንገድ አንድ ሙሉ መድኃኒት ከመውሰድ እኩል የሚስተካከል የደም ውጤት መስተካከል ይፈጠራል ማለት ነው። በሁለተኛ ደረጃ ደግሞ የኮሌስትሮል መስተካከላችን ነው። በተለይ በተለይ አይታችሁ እንደሆነ በሰውነታችን ያለው inflammation LDL የሚባለው መጥፎ አይነቱ low density lipoprotein የሚባለውን፣ በተለይ ደግሞ እነዚህ አነስተኛ particle B የሚባሉትን እነዛ ናቸው ከትልቁ ወደ ትንሹ oxidized የሚሆኑ ማለት ነው። ያ ሲሆን ነው እንግዲህ ለብዙ አይነት የ heart በሽታ የሚያጋልጠው ማለት ነው። በደም መዘዋወሪያ ቧንቧ በተለይ ልባችን ምግብና ደም የሚያቀብለው coronary በተባለው artery ላይ የዚህ የኮሌስትሮል ማለት አነስተኛ ኮሌስትሮል ክምችት ነው ማለት ነው ለዚህ ለልብ በሽታ የሚያጋልጠው። ስለዚህ ኮሌስትሮላችን እንዲስተካከል ያደርገዋል ማለት ነው። ያንን oxidation ጥሩ የሆነው ኮሌስትሮል ወደ መጥፎ አይነቱ እንዳይቀየር ለመከላከል ከፍተኛ ጥቅም አለው። ሌላው ደግሞ እንግዲህ ጥሩ የተባለው HDL ወይ ደግሞ high density lipoprotein የተባለው ደግሞ እሱ ደግሞ ከፍ እንዲል ያደርገዋል ማለት ነው። ይሄ ራሱ በራሱ በጣም አስገራሚ ውጤት ነው ማለት ነው። ይሄንን በጣም ጥቅሙን ከሰጠ ለምን አናረገም ወደሚል decision ያመጣናል ማለት ነው። ሌላው እንግዲህ እንደነገርኳችሁ ቅድም ነካ ነካ ለማድረግ ሞክሬያለሁ የ weight management ነው። እንግዲህ አይታችሁ እንደሆነ ይሄንን በተለይ በተለይ የ heart ችግር እንዳያጋጥመን፣ hypertensive እንዳንሆን፣ አልፎ አልፎ ደግሞ ለ type 2 diabetic የሚያጋልጠው እንግዲህ የክብደት መጨመር ነው። ክብደት ከላይ ከመጨመራችን በፊት የውስጣችን ያለው ስብ ነው እንግዲህ የሚጨምረው። ስለዚህ ያ ነገር እንዲስተካከል በዛው ያስተካክለዋል ማለት ነው። በተለይ በተለይ ደግሞ እንደዚህ አይነት physical activity walk ስለምናደርግ አብዛኛው የምናሳልፈው fat burning mode ስለሆንን ተጨማሪ የሆነ fat እንዳናከማች ይረዳናል ማለት ነው። ከመጾሙም በላይ እንዲሁም ደግሞ walk የማድረጉ ነገር የበለጠ excess calorie burn እንድናደርግ ስለሚያደርገን ያ ነገር ትልቅ አስተዋጽኦ አለው ማለት ነው። Constantly በ liver ኣችን ውስጥ ያለውን እንዲሁም ደግሞ በተለያየ መንገድ በጡንቻችን ውስጥ ያለው fat በቀላሉ lose እንዲሆን ይሆናል ማለት ነው። ሌላው ደግሞ ጡንቻችን ራሱ ደግሞ ያለ ኢንሱሊን እርዳታ በቀላሉ ያዘጋጀውን ትርፍ ስኳርም ለማቅለጥ ይረዳዋል ማለት ነው። በአራተኛ ደረጃ እንግዲህ ያው insulin sensitive ካልሆነ ወይ ደግሞ insulin resistance ካለብንና borderline diabetic ከሆንን ደግሞ diabetic ከሆንም ራሳችን በጣም የሚያስገርማችሁ ነገር የዚህ አይነት 5000 እርምጃ በቀን ሁሌ የማድረግ ነገር የደማችንን ስኳር እንዲቀንስ ያደርገዋል። ያ ነው ትልቁ ነገር ለመሰላችሁ እንደዚህ አይነት ሰውነታችን በሙሉ ነው የሚሳተፈውና ከዚህ እጃችን ይንቀሳቀሳል፣ እግራችን ይንቀሳቀሳል። እያንዳንዱ ከዚህ በፊት የማናቃቸው ጡንቻዎቻችን ሁሉ ይሳተፋሉ። ያንን እድል ሲያገኝ ሰውነታችን ያለ ኢንሱሊን እርዳታ ስኳሩን ከደማችን እየዘገነ ስለሚጠቀም በደማችን ያለውን ስኳር ለማስተካከል ይሄን እንግዲህ በየቀኑ የምናደርገው ከሆነ ለ45 ደቂቃ አስገራሚ የጤና ነገር ነው ማለት ነው። ሰውነታችን ከ insulin resistance ቀስ እያለ እየወጣ ወደ insulin sensitivity ለመውጣት የሚያደርገውን ምግብ በማስተካከልና እንዲሁም ደግሞ በ intermittent fasting በተጨማሪ ደግሞ ነገሩን ለማፋጠን አስገራሚ የሆነ ውጤት እያየን ነው ማለት ነው። አንድም አሁን ከዚህ በኋላ በሚኖሩኝ የቪዲዮ ነገሮች እነዚህን ነገሮችም እንደ አንድ therapy አሁን even client ኦችን ይህንን አይነት ፕሮቶኮል ራሱ install እያደረግን ነው። ምክንያቱም ሳይንሱ በግልጽ ፍጥጥ ብሎ ስለመጣ ማለት ነው። ሌላው እንግዲህ በጣም አስገራሚ ሆኖ ያገኘሁት የ endothelial function ነው። ማለት የደም መዘዋወሪያ ቧንቧችን ግድግዳ ከእድሜ ጋር በተገናኘ ራሱ የመጠጠርና እንደፈለገ የመለጠጥ ባህሪውን እያጣ ስለሚመጣ ይሄ ግን በምናደርግበት ሰዓት በጣም ጫና ሳይበዛበት ቀስ እያለ የግድግዳው lining ራሱን በራሱ እንዲያመርት፣ ውስጡ ያለውን stem cell እንዲያመርት እና እንዲገነባ፣ አዲስ እንዲቀይር ስለሚያደርገው ያ ደግሞ በቀላሉ blood pressure ኣችንን፣ አንዳንድ ደግሞ ለ blood clotting የሚረዱ፣ አንዳንድ ደግሞ አዳዲስ የሆኑ ራሱ blood ማመላለሻ ቧንቧዎች እንዲፈጠሩ ይረዳል ማለት ነው። ይሄ ደግሞ በጣም አስገራሚ ነው። ስለዚህ ያ ብቻም አይደለም። ይሄ ራሱ በቀላሉ ሲቀየር ደግሞ ራሱ የዛ የደም ማመላለሻ ቧንቧ እንደፈለገ የመለጠጡና እንደፈለገ constrict የማድረጉ ነገር ለደም ግፊት ለሚቸገሩ ሰዎች በቀላሉ ደማቸው settle እንዲያደርግ ያደርጋል። አንድም የደም ከፍታ የሚመጣው ከእድሜ ጋር በተገናኘ የደም ማመላለሻ ቧንቧ ራሱ ስለሚጠጥርና እንደፈለገ ስለማይለጠጥ ነው ልባችን ላይ blood pressure ኡ የሚለካው ከፍተኛ የሚሆነው ማለት ነው። ይሄ ደግሞ በሂደት እንግዲህ ቀስ እያለ arteriosclerosis አብሮስ build up እንዳይሆን፣ ቅድም እንዳልኳችሁ ኮሌስትሮል ስለሚያስተካክል፣ የልባችን ጤንነት ስለሚያስተካክል overall በሚያስገርም መንገድ ይሄንን አስተዋጽኦ ያደርጋል። በስድስተኛ ደረጃ ደግሞ እንግዲህ በ mental health ላይ፣ በ nervous system ኣችን ላይ ያለው አስገራሚ የሆነ ተጽዕኖ ነው። በተለይ stress ለሚንገላታ፣ anxiety ለሚያስጨንቀን፣ እንደዚህ አይነት depression symptom ኦች በትንሹም በትልቁ የሚያሳየን፣ ሰውነታችን በብዙ stress ውስጥ የሚያልፍ ከሆነ፣ የስራችን ሁኔታ pressure ያለበት ከሆነ 45 ደቂቃ በቀን walk ማድረግ በሚያስገርም መንገድ ከደም ዝውውር መስተካከሉ ባሻገር ደግሞ ይሄ በውስጣችን endorphins የሚባሉ natural የሆኑ ሰውነታችንን ደስ ደስ እንድንሰኝ የሚያደርጉ፣ stress ኣችንን እንዲቀንስ የሚያደርግ ኬሚካል በብዛት እንዲመረት ስለሚያደርግ ይሄኛው ራሱ repetitive movement walk የማድረጉ ነገር ራሱ በራሱ meditative effect አለውና ይሄንን relaxing hormones በደማችን በከፍተኛ በ200 እጥፍ ያክል እንዲመረት ስለሚያደርገው ይሄን አይነት የ walk የማድረግ ነገር በጣም በሚያስገርም መንገድ እንዲህ የመሰለ አስገራሚ የሆነ የጤና ጥቅም እየሰጠ መሆኑን እንግዲህ ጥናቱ በደንብ እያሳየ ነው። ስለዚህ እናንተም ይህንን ወር፣ የሚቀጥለውን ወር፣ 3ቱን ወር እስቲ ከዚህ ጀምሮ በአሜሪካ አየሩ የተስተካከለ ነው። ወጥተን walk እናድርግና እስቲ ከ3 ወር በኋላ መልሰን እንመጣና አንድ አጭር ቪዲዮ እኔ የሚያገኘሁትን ጥቅም እናንተም ደግሞ ያገኛችሁትን ጥቅም ትነግሩኛላችሁ። ያን አቀናብረን even ራሱ ያመጣችሁን ለውጥ እንግዲህ ነገርኳችሁ፣ የምግባችሁን ነገር ካስተካከላችሁ በኋላ በማስተምረው መንገድ፣ እንደገናም ደግሞ የእንቅልፋችሁን ነገር ካስተካከላችሁ በኋላ፣ በደንብ hydrated ከሆናችሁ፣ እንደገናም የ stress level ኣችሁ ካስተካከላችሁ በኋላ ይሄንን ተጨማሪ ደግሞ አድርገን የምናመጣውን accelerated የሆነ የጤና ሁኔታ መልሰን እንጎበኘዋለን ማለት ነው። በሌላ ቪዲዮ እስካገኛችሁ ድረስ አንድ መጨረሻ የምነግራችሁ ነገር ይሄንን ከእናንተ የመጣ ነው እና ሁልጊዜ አስበው ነበርና ስለ ኢትዮጵያ ውስጥ የሚገኙ በጣም የሚገርሙ የሆኑ ለጤና ለምላሚ የሆኑ ቅመሞችና herb ኦች አሉና እነዛን በመጠቀም ይህንን modern የሆነውን product ለማምረት research እየተደረገ እኔም እያረኩ ነበር። እንዲሁም ደግሞ ወዳጄ ዶክተር ብስርሃት በ medical school ም የኔ ፕሮፌሰር ነበረ። አሁን ደግሞ በጋራ እነዚህ ምርቶች ለማምረት ጥረት እያደረግን ነው ማለት ነው። ለምሳሌ በፌጦ የተሰራ የ mouth wash ይሄ አለ። Picture ኡ እናንተ ታዩታላችሁ። Link ኡንም ደግሞ አስቀምጥላችኋለሁ። በጣም reasonable በሆነ ዋጋም እናንተም መግዛት ትችላላችሁ። እኔም በጣም የጠቀምኩበት ነው። ለምሳሌ ይሄ ከአብሽ የተሰራ በጣም ለቆዳ የሚሆን ክሬም ነው። ይሄም ደግሞ በጣም ቆዳን ለማበብ እንደገናም አንዳንድ ነገሮችን ይሄ ጥቁር ነገሮችን ለማጥፋት በጣም ይረዳ ስለሆነ ለዛም ይረዳል። ሌላው ደግሞ እዚህ ጋር የምታየው ደግሞ ከተልባ የተሰራ ይሄ skin ራሱ regenerate የሚያደርግ oil ነው፣ የቆዳ ቅባት። ይህም ራሱ በጣም ርካሽ ነው። Link ኡን አስቀምጥላችኋለሁ። ሄዳችሁ ፍላጎቱ ካላችሁ ሄዳችሁ መግዛት ትችላላችሁ። እንግዲህ ያው የዚህ ሀገር ሰዎች የኢትዮጵያን product ን በዚህ መልኩ ለነሱ እያስተዋወቀን ስለሆነ እነሱ በደንብ ይገዛሉ። እናንተም እንግዲህ ፍላጎቱ ካላችሁ በተለይ በውጭ ያላችሁ normal ኡን ከመግዛት ይሄን ለምሳሌ በፌጦ የተሰራውን ለማድረግ ፌጦ ያለውን ጥቅም መቼም ቻናሉ ላይ ያስተማርኩ ብዙ ነገር ስላለ እሱም ታደርጉ ትችላላችሁ። ያንን እንድታደርጉ just ለእናንተ inform ለማድረግ ነው ማለት ነው። በሌላ ቪዲዮ ካገኛችሁ ቸር ይግጠመን።